የራስህ እንቅፋት አትሁን የሚለው ንግግር በእውነት ለእኔ ጠቅሞኛል። የራስህ እንቅፋት አትሁን፣ ለምን እንዳይሳካልህ የምታደርገው ለራስህ ራስህ ነህ የሚል ነው። የድሃ ትዕቢተኛ፣ የድሃ ጥጋበኛ መቼም እንዳይረዱት ሰዎች አይመችም። እርዱኝም ብሎ አይጠይቅም፣ ጥጋበኛ ነዋ። ስለዚህ የራስህ እንቅፋት አትሁን። አሁን ከመሪዎች በላይ ኮራ ብሎ፣ ፈታ ብሎ፣ ጅንን ብሎ፣ ደስ ብሎት የሚኖር በየሰፈሩ ውስጥ ሰው አለ እኮ ምንም ሳይጨነቅ። አብዛኞቹ ሰዎች አይታቸው ከሆነ የማይጨነቁ ሰዎች ናቸው በሰላም የሚኖሩት። በሰላም የሚኖሩ ሰዎች የማይጨነቁ ሰዎች ናቸው። አይጣሉም፣ አይጋጩም። ጥቅም ቢወስድባቸው ይውሰደው ይላሉ። ቢጣሉ ቶሎ ለመታረቅ ጥረት ያደርጋሉ። ቢያንስ ከጸብ ይርቃሉ፣ ከግጭት ይርቃሉ። ግጭት፣ ጠብ፣ ሁከት፣ ግርግር ያለበት ቦታ ላይ አታገኛቸውም። ገበሬን ያው የክፍለ ሀገር ሰዎችን ያቸው ጉዳዩን ይመጣሉ፣ ይጨርሳሉ፣ ይመለሳል። ሌላ life ነው የሚጀምሩት። እኝ ብለው እኝኝ ብለው እዚህ ጋር አይቀሩም። ስለዚህ የራስህ እንቅፋት አለመሆን ከራስ ነው የሚጀምረው። የሃይማኖት ሰባኪያን እንቅፋት ሊሆኑ አይችሉም። የፖለቲካ ፓርቲዎች፣ መንግስት፣ የንግድ ተቋማት፣ ባለሀብቶች፣ የተማሩ ሰዎች ለማንም እንቅፋት መሆን አይችሉም። በጣም ትንሽ ነው እንቅፋት የመሆን አቅማቸው። አዎ፣ ታላቁ በጣም የሚገርመው ቱርካዊ የቁስጥንጥንያ አባት ፓትሪያርክ የተባለው፣ ዛሬ አሁን ቱርክ ኦርቶዶክስ ቤተክርስቲያኖች በሰሞኑን በጣም በሚገርም መልኩ እንቅስቃሴያቸውን እያየው ነው። ሙስሊም ብቻ የወረራቸው ክርስቲያን የሌለ ነበር የሚመስለኝ። ሰሞኑን በጣም በሚገርም መልኩ ክርስቲያኖቹን እያየናቸው ነው። ሶሪያ ውስጥም አሉ፣ አርመን አሉ። እና ዛሬ አጋጣሚ የሚገርማችሁ ሌላ ቀን አጫውታችኋለሁ። የ3 ሰዓት አንቶኒ የሚባለው የኦርቶዶክስ Spirituality የሚል የዩቲዩብ ገጽ ያለው የ3 ሰዓት ፕሮግራም አዘጋጅቶ ነበር። ከአንደኛው ክፍለ ዘመን፣ ይቅርታ፣ ከሁለተኛው ክፍለ ዘመን እስከ ስድስተኛው ክፍለ ዘመን ድረስ የነበሩ አባቶችን፣ ማለት ዋና ዋና አባቶች የሚባሉ ሃይማኖቶች ከመከፋፈሉ በፊት ምን ይመስል ነበር የሚለውን ሰምቻለሁ። ጭምቅ ሲደረግ የ3 ሰዓቱ ፕሮግራም ተዋህዶ የሚል ነው። የሁሉ ሃይማኖት ተገንጥሎ የወጣው ከኦርቶዶክስ ተዋህዶ ውስጥ ነው። እንዴት ተገንጥሎ እንደወጣ ለማስመሰል ለወሬ ኦርቶዶክስ ተዋህዶ ስለሆንኩ አይደለም። በነገራችን ላይ በእርግጥ ነኝ የነገረ መለኮት ትምህርት በደንብ ጥንቅቅ አድርጌ በምችለው መልኩ ተምሬያለሁ። ማስተማርም እችላለሁ። እኔ እግዚአብሔርን በትክክል አልገልጸውም። እግዚአብሔር በእኔ የሚገለጽ አምላክ አይደለም። የእኔ አቅምም እግዚአብሔርን ለመግለጥ አይበቃም ብዬ ነው ዝም የምለው እንጂ ስለ ኦርቶዶክስ ለመናገር ወይም ለማስተማር አልተማርኩም ማለት አይደለም። እንዴ፣ የተማርኩትን እንዴት ነው አልተማርኩም የምለው? ተምሬዋለሁ። መጽሐፍ ቅዱስ ጥናት አጥንቻለሁ። የነገረ መለኮት ትምህርት አጥንቻለሁ። ማስተማር እችላለሁ። ብዙዎቹ እዛና እዚህ ከሚረጋግጡት የሃይማኖት ጉዳይ ላይ እዛና እዚህ ከሚረግጡ ሰዎች የሚያንስ እውቀት አይደለም ያለኝ፣ ማካፈል እችላለሁ። እና በ2018 እግዚአብሔር በፈቀደ መልኩ ለሃይማኖትም፣ እግዚአብሔር በረዳን መልኩ በሃይማኖትም፣ በማህበራዊ ጉዳይም፣ በቤተሰባዊ ጉዳይም፣ በራስ ጉዳይም ላይ ሀሳቦችን ለማካፈል ጥረት አድርጋለሁ። እና ከእነዚሁ መካከል ዋናው ቅዱስ ዮሐንስ አፈወርቅን የጠቀስኩት ለዛ ነው። ቱርካዊ ነው። የቱርክ ኦርቶዶክስ አባት ነው። ትላንትና ቀሲስ ዶክተር መብራቱ ኪሮስ ካናዳ የሚኖረው መምህሬ የላከልኝን የኦሪት ዘፍጥረት ላይ የተረጎመውን እያነበብኩ ነበረ እና 19 ገጽ አንብቤ ነው ትላንት የተኛሁት። ዛሬ ደግሞ የ3 ሰዓቱን የእሱን ሕይወት ጨምሮ ይሄ የ20ዎቹ ምናልባት በ30ዎቹ መጀመሪያ ላይ የሚገኘው አንቶኒ የሚባል Orthodox Spirituality ላይ ሲያስተምር ከነዛ ውስጥም ቅዱስ ዮሐንስ አፈወርቅ ስለነበረ በደንብ ነው የሰማሁት። እና 45 homily ዎች ኦሪት ዘፍጥረት ላይ ጽፏል። ምን እንደሚመስል ወደፊት በሚኖረን አጋጣሚ ተርክላችኋለሁ። ለማካፈል እውቀቱን አካፍላለሁ። ወሬ አይደለም፣ ተረት አይደለም፣ ለሕይወታችሁ እንዲጠቅም ነው፣ መሰረታዊ ነው። እዛና እዚህ የሚረጋግጥ የማይረባ ነገር እንዳትሰሙ። እኔ የበኩሌን ጥሩ የምላቸውን ነገሮች ለማካፈል ጥረት አድርጋለሁ። እና ቅዱስ ዮሐንስ አፈወርቅ ምን አለ ነው ይሄ ሁሉ ዙሪያ ምንድን ነው ያለው? No one can hurt the man who does not hurt himself ይላል። No one can harm the man ወይም በሌላ እንግሊዝኛ no one can harm the man who does not harm himself። ራሱን ሰው ከሚጎዳው በላይ ሌላ ሰው ሊጎዳው አይችልም። ማለት የራስህ እንቅፋት አንተ ነህ ነው ባጭሩ። የራስህ እንቅፋት ሱባ መናገሻ የሚገኘው የሱባ ጫካ ውስጥም የተቀመጠው፣ በቀደም ደግሞ አዲስ አበባ ዩኒቨርሲቲ 4 ኪሎ የሚገኘው የዞሎጂ ሙዚየምን ስንጎበኝ አደገኛው አውሬ ሱባም 4 ኪሎ መናገሻ የሚገኘው ሱባ ጫካም ውስጥ ሆነ 4 ኪሎ የሚገኘው አዲስ አበባ ዩኒቨርሲቲ ውስጥ አደገኛው አውሬ እዚህ ምድር ላይ ሰው ነው ይላል። ስለዚህ ከሰው በላይ ክፉ አውሬ የለም ማለት ምን ማለት ነው? ከአንተ በላይ አንተን ሊጎዳህ የሚችል ሌላ ክፉ ሰው ላይኖር ይችላል ማለት ነው። አንተ ጥሩ ከሆንክ ቀንድ አልተሰጠህም እንዳትዋጋ፣ መርዝ አልተሰጠህም እንዳትነድፍ፣ የአውሬ ጥርስ አልተሰጠህም እንዳትናከስ፣ የአውሬ ጥፍር አልተሰጠህም፣ ክንፍ አልተሰጠህም፣ አልተሰጠኝም፣ አልተደረገልኝም። ለምን? በተናደድን ቁጥር አንስተን የምናፈርጣቸው እንዳይኖሩ ጉልበታችን ራሱ የተመጠነ ነው። ስለዚህ የኛ አቅም፣ የኛ ኃይል፣ የኛ ጉልበት እግዚአብሔር ነው ማለት ነው። ምክንያቱም ኃይል እግዚአብሔር ነው ተብሎ የተነገረው ለእንስሶች አይደለም፣ ለአራዊት አይደለም፣ ለእጽዋት አይደለም፣ በባህር ውስጥ ለሚኖሩ ውቅያኖስ ውስጥ ላሉ ፍጥረታት አይደለም። ኃይል እግዚአብሔር ነው ተብሎ የተነገረው ኃይል እግዚአብሔር ነው ተብሎ የተነገረው ለሰው ነው። ሰው ለራሱ እንቅፋት እያንዳንዱ ሰው ነው ማለት ነው ለራሱ እንቅፋት እየሆነ ያለው። የቄሳርን ለቄሳር ስጥ ያለው እኮ ክርስቶስ ነው፣ እኛ አይደለንም እንዴ? አንተ አይደለህም፣ አንቺ አይደለሽም። የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ ያለው መጽሐፍ ቅዱስ ነው። የእግዚአብሔርን ለእግዚአብሔር ስትሰጥ የቄሳርን የመንግስትን ልፋት ለራሱ ለመንግስት ስጠው፣ የፖለቲኮችን ችግር ለፖለቲከኞች ስጣቸው፣ የነጋዴዎችን ችግር ለነጋዴዎች ስጣቸው፣ የባለሀብቶችን ችግር ለባለሀብት፣ የተማሩትን ለተማሩት፣ የዱርዬዎቹን ችግር ለዱርዬዎች፣ የስራ ፈቶችን ችግር ለስራ ፈቶች ስጥና አንተ ለራስህ ራስህን ምን ትለዋለህ? እየሰራህበት ነው? እየተጠቀምክበት ነው እግዚአብሔር የሰጠህን ኃይል ወይስ የራስህ እንቅፋት ሆነ እየኖርክ ነው? የራስሽ እንቅፋት አንቺ ነሽ ወይ ነው? እያንዳንዱ ሰው ነው ለራሱ ራሱ እንቅፋት መሆን የሚችለው። ማለት ሊጎዳ የሚችል ሰው ጎረቤት፣ የአካባቢ ሰው፣ ፖሊስ፣ ደህንነት መስሪያ ቤት፣ የመንግስት አካላት አትመልከት። ራስህን በቃ ራስህን አንተ ካልጎዳኸው ከሌላ እግዚአብሔር ይጠብቅሃል። ምክንያቱም ተኝተህ ወታደር አስቀምጠህ አይደለም መቼም አልጋ ላይ የምተኛው አይደል? በእንቅልፍ ልብ ማን ነው የሚጠብቅህ? የምትሄድባቸው መንገዶች ላይ ቀን ከመንገዶቹ ስር ምን እንዳለ የምታውቀው ነገር አለ? የለም። የሚለቀቀው አየር ውስጥ ኦክሲጅን ነው፣ ናይትሮጅን፣ ካርቦን ዳይኦክሳይድ አመጣጥነህ ነው እንደ አየር ከቤትህ የምትወጣው? የለም። ስለዚህ አብዛኛው የእኛ ጉልበት እግዚአብሔር ነው። ምክንያቱም አየሩን አመጣጥኖ የሚሰጠን የምንስበው አየር አፍንጫ አይደለም። አፍንጫ ብቻ ተክሎልን ቁጭ አላለም። አየሩንም የሚቆጣጠረው እሱ ነው። እንዴ መንግስታት ቢቆጣጠሩት ኖሮ እኮ አልቀን ነበረ። Biological weapon የሚባለው እኮ የጦር መሳሪያ የሚባለው ምንድን ነው? ሰውን ባጭሩ ለመቅጨት እንዲቻል ነው። ያልፈለጉትን ሰው አንድ ጊዜ ጥፍት ለማድረግ እንዲችሉ ነው። ስለዚህ ኃይል እግዚአብሔር ነው። ኒውክለር ቦምብ ስላለ ትጠፋለህ ማለት አይደለም። ያለ እግዚአብሔር ፈቃድ ምንም እዚህ ምድር ላይ የሚደረግ ነገር ምንም የለም። መጽሐፍ ቅዱስ ይላል ያለ እኔ ምን ልታደርጉ አትችሉም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ያለ ክርስቶስ ሁሉ በእርሱ ለእርሱና ከእርሱ ነው የሆነው። ሁሉ በእርሱ ነው የሆነው። ያለ ክርስቶስ ያለ እግዚአብሔር የሆነ ምንም ነገር የለም። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብቻዋን ቢያንስ እስልምና ከመምጣቱ በፊት ለ2000 ዓመታት ከኦሪት ጀምሮ ለ2000 ዓመታት ቆይታለች። ከዛ በኋላ ደግሞ 1000 ዓመት ሲጨምርበት ለ3000 ዓመታት ካቶሊክ በጎንደር ቤተ መንግስት አካባቢ ጀምሮ ነው፣ በሱስንዮስ አካባቢ ጀምሮ ነው የመጣው። ፕሮቴስታንት ደግሞ በአፄ ቴዎድሮስ አካባቢ ነው የመጣው። በደንብ ደግሞ ካቶሊክም እስልምናም ፕሮቴስታንት መሰረት ያደረገው ደግሞ በቀዳማዊ ኃይለ ሥላሴ ነው። ከዛ በፊት ጣሊያን ሞከረችው፣ የምትፈልገውን ኦርቶዶክስ የእናንተ የጨቋኝ ነበረች ብላ ለሳውዲ ተጓዦች ስፖንሰር አደረገች። ለፕሮቴስታንቶች፣ ካቶሊኮች ቅድሚያ እንዲያገኙ ተደረገ። አሁንም ግዙፍ ግዙፍ ትምህርት ቤቶች፣ ቆንጆ ቆንጆ ትምህርት ቤቶች በየከተማው ያሉት የካቶሊክ ናቸው። ጥሩ ጥሩ ቦታ ላይ ስልጣንም ሀብትም ያላቸው የሚመስሉት ፕሮቴስታንቶች፣ ካቶሊኮች ናቸው። ግን ይጎዱሃል? እነሱ አይጎዱህም። የራስህ እንቅፋት ማነህ? አንተ፣ አንቺ ወይ እኔ ማለት ነው። የኔ እንቅፋት እኔ ነኝ። ቤተሰቦቼ፣ ወንድሞቼ፣ እናቴ፣ አባቴ፣ ዘመዴ ሊሆነኝ አይችልም። የራሴ እንቅፋት ራሴ ነኝ። እግዚአብሔር ሰው ከማድረግ በላይ ምን ያድርግ? እሱን አስመስሎ ፈጠረኝ። እንካ ተንቀሳቀስበት፣ አሜሪካ ያንተ ነች፣ አውስትራሊያ ያንተ ነች፣ ካናዳ ያንተ ነው፣ አፍሪካ ያንተ ነው፣ አውሮፓ ያንተ ነው፣ አረብ ሀገር ያንተ ነው ብሎ ፈጠረኝ። ለአዳም ከሰጠው ለእኔ የከለከለኝ ምንድን ነው? ምንም። እንደውም ለአዳም ያልሰጠውን አዎ ራሱን መስቀል ላይ አድርጎ የሰጠኝ፣ ምበላው ስጋ ምበላው ደም የሰጠኝ፣ ቤተክርስቲያን የተከለልኝ፣ ይሄ እኮ ለአዳም አልተተከለም፣ ለእኔ ነው የተተከለው። እመቤታችን ቅድስት ድንግል ማርያም ለአዳም አይደል ለእኛ ነው። አዳምማ ያገኛታል፣ ኋላ ከመከራው ከችግሩ በኋላ ያገኛታል። ለእኛ እኮ ነው የታደልነው። ስለዚህ እኛ በብዙ በረከትና በብዙ ጸጋ ውስጥ ነው ያለነው። እግዚአብሔር ነው አየሩን የሚቆጣጠረው፣ እግዚአብሔር ነው ውሃውን የሚቆጣጠረው፣ መሬቱ እንዳይገለባበጥ የሚጠብቀው እግዚአብሔር ነው። ራዳር ስለተተከለ ነቢየ እግዚአብሔር ቅዱስ ዳዊት ምን እንደሚል ታውቃለህ? ያላስታውስ የምታውቀው ነገር ስለሆነ ምንድን ነው የሚለው? በሰራዊት ብዛት ሀገር አይጠበቅም። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ እኮ ነው የሚለው። አይደለም እንዴ? የፈረስ ብዛት ያድናል? የታንክ ብዛት ጋዳፊን ያድኑታል? ኢራቅ ውስጥ እንግዲህ እግዚአብሔር አሳልፎ የሚሰጥህ ጊዜ አለ ማለት ነው። እንደ ፈርዖን ውሃ ውስጥ መደፈቅ እስኪመጣ ድረስ እግዚአብሔር አሳልፎ ይሰጣል። ጥጋብ ሲንበዛ፣ ክፋታችን ሲበዛ፣ የራሳችን ምቀኛ ራሳችን በሆንን ቁጥር እግዚአብሔር ለዚህ አልፈጠረንማ። መልኩ ሲበላሽበት አይወድም። ማን ነው የራሱ መልክ ሲበላሽ ደስ የሚለው? ማን ነው ራሱ እንዲህ ማን ነው እርቦት ደስ የሚለው? ማን ነው ጠምቶት ደስ የሚለው? እግዚአብሔር እኮ የሚርበው የሚጠማው ምንድን ነው? ሰው እንደ ሰውነቱ መኖር ሲያቅተው ነው። ሰው እንደ ሰው መሆን ሲቸግረው እግዚአብሔር ደስ አይለውም። ራሱ ላይ ደግሞ ምቀኛ የሚሆን ሰው ከበዛ እግዚአብሔርም እንደ ይጸየፋል። ሰዶማዊነትን እግዚአብሔር አልፈጠረም። ለዛ ነው በንፍር ውሃ ቀቅሎ ያጠፋው፣ ከዛ በኋላ በእሳት ያወደመው። ጥጋበኞች ባቢሎናውያንን ሰው አድርጎ ሰራቸው እንጂ የባቢሎንን አስተሳሰብ የፈጠሩት ባቢሎናውያን ናቸው። ስለዚህ አጠፋቸው፣ ለመጥፋት ስለነበረባቸው ነው። የራሳችን ምቀኛ ራሳችን ነን የምንሆነው። ከዛ ውጪ ግን ከነቃን፣ ካወቅን፣ ከበረታንበት የራሳችን ጉልበት፣ የራሳችን ሀብት፣ የስኬታችን ምንጭ መሆን እንችላለን። የራስህ እንቅፋት አትሁን፣ የራስሽ እንቅፋት አትሁኝ፣ የራስህ ችግር አትሁን። ሀብታም መሆን ትፈልጋለህ? በቃ ተንቀሳቀስ፣ ታምነህ ተሰማራ ነው የሚለው መጽሐፍ ቅዱስ። ተማምነህ ውጣ። ልክ ሲነጋ ተማምነህ ውጣ፣ አተኛ። ረጅም ሰዓት አተኛ። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ነው አይደል የሚለው። ዝም ብለህ ውጣ፣ እግዚአብሔርን ተማምነህ ውጣ። ሰውን ተስፋ ማድረግ ስጋ ለባሽን ተስፋ የሚያደርግ ከንቱ ነው እኮ ነው የሚለው አይደል? የተረገመ ነው ነው እንጂ ኧረ ጭራሽ የሚለው። ስጋ ለባሹን ተስፋ አታድርጉ። ዘመዶች፣ ሀብቶች ይሰጡናል ያልናቸው ሰዎች ይረዱናል፣ ያግዙናል ያልናቸው ሰዎች ላይረዱን ይችላሉ። ይደርሱልናል ያልናቸው ሰዎች ላይደርሱልን ይችላሉ። ይደርሱልናል ካልናቸው ሰዎች ከየትኛውም ሰው በላይ በፍጥነት ሊደርስልን የሚችለው እግዚአብሔር ነው። ባልሽ እንኳን ፈጥኖ ላይደርስልሽ ይችላል። እግዚአብሔር ነው የሚደርስልሽ። ሚስት ፈጥና ላትደርስልህ ትችላለች። እግዚአብሔር ነው ፈጥኖ የሚደርስልህ። ለዛ ነው ሚስት ብታሰናክልህ፣ ባልሽ ቢያሰናክልሽ፣ ዓይንሽ ቢያሰናክልሽ፣ እጅ ቢያሰናክልህ ቆርጠህ ጣል የሚለው እኮ ለዚህ እኮ ነው አይደል? አዎ ከኔ ይልቅ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጆቹን የሚወድ ለእኔ ሊሆን አይተገባ አይደለም እኮ ነው የሚለው። ለምን? ኃይል የእሱ ነው። የስኬት ምንጭ እግዚአብሔር ነው። እግዚአብሔር ደግሞ እጅ እግር የሚያስፈልግህን ነገር አሟልቶ ሰጥቶሃል። የተሟላች ዓለም ፈጥሮልሃል። የጎደለ የሚያስመስልህ ምንድን ነው? ቲክቶክህ፣ ዩቲዩብህ፣ ሬዲዮን፣ የምትከታተላቸው መርሃ ግብሮች፣ የምታነበው መጽሐፍ፣ የምትሰማው ወሬ ድንዝ ያደርጋል። አቅምህን ያሳጣል፣ ሽባ ያደርጋል። ውጣ፣ ይልቅ ውጣ፣ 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 ተንቀሳቀስ። የእግዚአብሔርን አየር ተንፍሰው፣ ሰማዩን እየው። ሰማያት የእግዚአብሔርን ክብር ይናገራሉ ነው አይደል? ጫካውን እየው፣ መሬቱን እየው፣ ተመልከተው፣ ውሃውን እየው፣ ወንዞቹን እያቸው፣ መንገዱን እየው። የሰው ከተማ ብልጭልጭ ነገር ከሚያስደስት በላይ የእግዚአብሔር እውነተኛ ነገር ቢያስደስትህ አይሻልም? እግዚአብሔር ከብልጭልጩ ከአምፖሎቹ በላይ ዓይንህ ሊያስደስትህ አይገባም? ከከተማዎቹ መብለጭለጭ በላይ ዓይን እኮ ስላለህ ነው የተብለጨለጨ ነገር የምታየው። ዓይን ባይኖርህ ምን ይሰራልሃል? ስለዚህ መንግስታት የሚሰሩት ባለሀብቶች የሚያስጌጡት የአንተ ዓይን እኮ እንዲደሰት ነው፣ እንድትማረክላቸው። ቲክቶክ ላይ የሚሰራል የአንተ ዓይን እኮ እንዲያይ ነው። ዩቲዩብ ላይ ፕሮግራም ይሰራል እኮ የአንተ ጆሮ እንዲሰማው፣ የአንተ ዓይን እንዲያየው፣ የአንተ ልብ እንዲያስበው እኮ ነው። ተጠምደህ እንድትቀር ነው። ዓይን የሰጠህን ጌታ አታደንቅም ታዲያ?
ቲክቶክ ነው እንዲህ አይን የሰጠህ? ዩቲዩብ ነው ጆሮ የሰጠህ? ቴሌቪዥን ላይ ነው እግር የተፈጠረልህ? ወጣ በል አባቴ፣ ተንቀሳቀስ። ከእግር ጥፍር እስከ ራስ ፀጉር አሟልቶ ራሱን አስመስሎ ነው እግዚአብሔር የፈጠረ። ሰው ክቡር ሆኖ ሳለ እንደ እንስሳ ለምን ሆነ ይላል እኮ ራሱ ነቢዩ ዳዊት። ለዚህ ነው እኮ ዳዊት የደገመ ይጠቀማል። ምክንያቱም ክቡርነቱ፣ ንግስናው፣ ከፍታው፣ ልዕልናው ነው የሚታየው ዳዊት ሲደግም። ቤተ ክርስቲያን ሲሄድ የሚታየው ጭብጥ፣ ኩርምት፣ ድቅቅ፣ ስብር ማለት አይደለም። ተስፋ ነው የሚታየው፣ ቀና ማለት ነው የሚታየው፣ መስቀል ነው የሚታየው። ቀራንዮ ያያል፣ ክርስቶስን ያየዋል። ክርስቶስ የሞተለት ለምንድን ነው? ሽባ እንዲሆን ነው እንዴ? እንዲህ ክርስትና ሽባ ሊያደርግ አልተሰጠም። ሲለምኑ ስጥ ስላለ ነው። በቃ ተዋቸው። የሚለምኑትን ለማኝ ስለሆኑ ሊሆን ይችላል። ለሚለምኑ ሁሉ ስጥ ነው የተባልከው እንጂ ፍረድ አልተባልክም። በቃ ስጥ እና ዞር በል። ካለ ስጥ፣ ከሌለ ዞር በል። በቃ እግዚአብሔር ይስጥ በል። እንደ አባት እናቶችህ እንደ ኢትዮጵያ ልማድ የራስህ እንቅፋት አትሁን፣ የራስሽ እንቅፋት አትሁኝ። በዚህ 2018 ዓመተ ምህረት የሚያስፈልገን ምንድን ነው? አቅም እንዳለን፣ እግዚአብሔር ባዶ አድርጎ እንዳልፈጠረን፣ እግዚአብሔር ሰው ሲያደርገን አሟልቶ እንደፈጠረን፣ ቤተ ክርስቲያንን የሰጠን ለአዳም የገባውን ቃል ኪዳን ለእኛ በተግባር እንድናየው ነው። መካከላችን ያለችው መንግስተ ሰማያት መካከላችሁ ላይ ነች ብሏል ክርስቶስ። ታዲያ ደግሞ አንድ ማስጠንቀቂያ አለ በነገራችን ላይ። እንዲህ የራሳችንን ፍልስፍና የኔ ቢጤዎቹ እየተከተልን ስለሄድን ነው ብዙዎቻችን ያልተሳካልን። እኔ ከራሴ ሕይወት እንደማየው ከሆነ ያልተሳካልኝ፣ ሚሊዮን ብሮችን መቁጠር ያልቻልኩት፣ መኪኖች መቁጠር ያልቻልኩት፣ ቤቶች ሊኖሩኝ ያልቻለው፣ አግብቼ ልጅ ወልጄ የተሻለ ኑሮ ልኖር ያልቻልኩት የእግዚአብሔር ሀሳብ እንዳለ ሆኖ ግን የራሴ ድክመት መቀበል አለብን። ድክመታችንን አምነን ነው መሄድ ያለብን። የራሴ ድክመት ነው፣ የራሴ አጉል ፍልስፍና ነው። በቢሊዮን የሚቆጠሩ ሴቶችን እግዚአብሔርን ሳጣጥልበት፣ ስሰድብበት፣ ሳንቋሸሽበት ነው የቆየሁት። ይቺ አትሆነኝም፣ ይቺ ጸጉሯ ያጥራል፣ ይቺ አፍንጫዋ ጎራዳ ነው፣ ይቺ ጥርሷ የተንሻፈፈ ነው፣ እግሯ ሲያስጠላ፣ ቅርጿ እያልኩ፣ መልኳ ወይኔ ከንፈሯ ደስ አይልም እያልኩ፣ አይኗ እኮ ደስ አይልም፣ ንግግሯ፣ ጸባዩ፣ አካሄዷ፣ አስተሳሰቧ እያልኩኝ ሳማርጥ ቆይቼ ወዳጄ እዚህ እድሜ ላይ ደረስኩ። አንተስ አንቺስ ደግሞ ይሄኛው አይሆንም ያኛው ይተባል አይደል? መራጭ ይወድቃል ከምራጭ የሚሉት እናቶቻችን አባቶቻችን ዝም ብሎ አይደለም፣ ከብዙ ሺህ ዓመታት ልምድ ነው። የቀደሙ አባቶቻችንን አዎ የእናትህን ምክር ስማ የሚባለው ለዚህ እኮ ነው። ስለዚህ የራሳችን እንቅፋት ነው መሆን የሌለብን። በዚህ ዓመት ቀን ዛሬ አራተኛው ቀን ጀምረነዋል። በቃ መስከረም 4 ሆነ። ከ365 ላይ 361 ቀረን ለዚህ ዓመት ሊያልቅ። ስለዚህ እያንዳንዷ ቀን ዝም ብላ ነው የምትባክነው ማለት ነው። ትርጉም የራሳችን እንቅፋት በሆንን ቁጥር ምን ላድርግ የሚያስብል ነገር መኖር መምጣት አለበት፣ ማሰብ አለብን። ምን እናድርግ? ምን ታምር እንስራ? ስፖርት ቤት እንግባ፣ ትምህርት እንመዝገብ፣ ብር እናጠራቅም፣ ወይስ በሀብታም ዘመዳችን ጋር እንሂድ? አይደለ አይደለ፣ ይሄ ሁሉ አይደለ። መጀመሪያ ከራስ ጋር ታረቅ፣ ከራስ ታረቅ። እግዚአብሔር ሰው አድርጎ እንደፈጠረ እመን። መጀመሪያ ሰው ነኝ ወይስ እንስሳ ወይስ ከዚህ ከእንጨቱ አንዱ ነኝ? እኔ ሰው ነኝ? እግዚአብሔር ነው መስሎ። ለራስህ ክብር ስጥ። ክቡር ሰው እግዚአብሔር አክብሮ ነው የፈጠረ፣ አሟልቶልሃል። ጎደለኝ የምትለው ነገር ካለ አንኳኩ፣ ምን አደርግላችኋለሁ? እከፍትላችኋለሁ። ለምኑ ይሰጣችኋል ብሏል። የእግዚአብሔር ዓይን ከማየት ጆሮ ከመስማት፣ አዎ አሁንም አልቦዘነም፣ ይሰማል እግዚአብሔር፣ እጁ ይዘረጋል። እንዴት አድርገን እንዲዘርጋ እናድርገው? ቀንድ ያላቸው እንዳይወጉን፣ መርዝ ያላቸው እንዳይነድፉን፣ ጥፍር ያላቸው እንዳይቧጭሩን፣ ክንፍ ያላቸው እንዳይዘግኑን፣ አቅም ያላቸው ገፍትረው እንዳይጥሉ ምን እናድርግ? መታመኛችንን በእግዚአብሔር በፈጠረን አምላክ እናድርግ። ይህን ሁሉ ኃይል ያልሰጠን ኃይላችን እርሱ ስለሆነ እንደሆነ እንመን። መጀመሪያ በቃ የጎደለንን ነገር አንቁጠር። የጎደለን ነገር ሁሉ ሳይሰጠን እዚች ጋር ያደረሰን እግዚአብሔር እንደሆነ እንመን። አዎ መነሻ ከዚህ ነው። ስለዚህ ያለኝ መነሻዬ መሆን ይችላል ብለን እንመን። ባለን ነገር መነሻ ማድረግ ከቻለን ቀጣዩን ነገር ከእግዚአብሔር ጋር አብሮ መሄድ ነው። ቀስ በቀስ በቃ ሲነጋ ደስ ብሎ ተማምነህ ውጣ። ክብር ይኑረክ። ለምትጠይቃቸው ለማኝ አትሁን። በልመና አየሁት አይሆንም፣ እውነት አይሆንም። አብይ አህመድ እንደኔ ለማኝ የለም ብሏል። እንደኔ የተሳካለት ለማኝ የለም ሲል ነበር። አይሆንም። አይ ልመና አያዋጣም። ኢትዮጵያዊ ሆነክ ኩሩ ሆነክ ለማኝ፣ ኧረ አይሆንም። አንተ አምላክህን እግዚአብሔርን ነው የምትመስለው። ከለመንክም እግዚአብሔር አምላክህን ጋር ነው መለመን ያለብህ። ምክንያቱ ኢትዮጵያ እጆቿን ወዴት ትዘረጋለች ነው የተባለ። ወደ አረብ ሊግ፣ ወደ ተባበሩት መንግስታት፣ ወደ አሜሪካ፣ ወደ አውሮፓ፣ ወደ ቻይና፣ ወደ ህንድ ነው የተባለ አይደለም። መንግስት ስትሆን እንደ ዶክተር አብይ አህመድ ልታደርግ ትችል ይሆናል። አንተ ግን ግለሰብ ነህ አይደል? ግለሰቡ ወዴት ነው የሚዘረጋው? ወደ እግዚአብሔር። ኢትዮጵያ አይደለህ አንተ? ኢትዮጵያ ካልሆንክ አትዘርጋ። ኢትዮጵያ ከሆንክ ግን እጅህን ወደ እግዚአብሔር ዘርጋ ለጎደለህ ነገር። ስለዚህ ራስህን እንቅፋት አለመሆን ማለት ምን ማለት ነው? ካለህ መጀመር ማለት ነው። ካለህ መጀመር፣ ካለህ መጀመር። ምንም ነገር ምንም የለኝም አሪፍ ነው። ምንም አለመኖር እኮ ጥሩ ነገር ነው። አንተ አለህ አይደል? በቂ ነው። ምንም አይኑርክ። ምንም የቆምክበት ምድር ያንተ አይሁን። አየሩ ግን የእግዚአብሔር ነው። አየህ፣ ፀሐዩ የእግዚአብሔር ነው። እጅህ የእግዚአብሔር ነው። እግርህ የእግዚአብሔር ነው። ዓይንህ የእግዚአብሔር ነው። ዓይን ስላለህ ነው ይህን ሁሉ የምታየው። ጆሮ ስላለህ ነው ይህን ሁሉ የምትሰማው። እግር ስላለህ ነው መሄድ የምትችለው። እጅ ስላለህ ነው የምትዳስሰው። ጭንቅላት አእምሮ ስላለህ ነው የምታስበው። ምላስ ስላለህ ነው የምታወራው። ስለዚህ የራስህ እንቅፋት አትሁን። በዚህ ዓመት እንደዚህ አይነት ንግግሮችን ነው ላካፍላችሁ ማስበው። ይጠቅማችኋል ብዬ አስባለሁ። መነቃቃት አለብን። መደነዝ የለብንም። መደንዘዝ የለብንም። የማይረቡ ሰዎች ንግግርን እየሰማን ልንረበሽ አይገባም እና እስካሁን የደነዘዝንበት ጊዜ ይበቃል። እኔ በዚህ በኩል ላግዛችሁ ሞክራለሁ። እናንተ ሀሳብ አስተያየቶቻችሁን ስጡ፣ subscribe አድርጉ። እንደዚህ አይነት ሀሳቦችን እየተከፋፈልን የተማርኩትን እያካፈልኳችሁ በዩቲዩቤ በተሻለ ገጽ ለማድረግ ጥረት እናደርጋለን። ይገርማችኋል፣ ዛሬ የዩቲዩብ ገጽ ስሜን ቀይሬያለሁ። አዳምነት ብዬዋለሁ። ለእናንተ የምነግራችሁ ሚስጥር አዳምነት ብዬዋለሁ። ምክንያቱም ከአዳም፣ ከቀዳማዊ አዳም፣ ከዛኛው አዳም፣ ከአባታችን አዳም ጀምሮ እስከ ሁለተኛው አዳም እስከ ክርስቶስ፣ ከዛ ቀጥሎ እስከ አንተ፣ እስከ እኔ፣ እስከ አንቺ ድረስ ያለውን ነገር ያለምንም ገደብ መነጋገር ስለምፈልግ ነው አዳምነት ያልኩት። ያለምንም ገደብ። አዎ። መጋቤ ሐዲስ ደጉ ዓለም ካሳ ቅድስት ሥላሴ መንፈሳዊ ኮሌጅ 4 ኪሎ ያስተማሩን ከሰማይ በታች ማንኛውንም ጥያቄ ጠይቁ ብለዋል። ከእግዚአብሔር በታች እግዚአብሔር ብቻ ሊመልሰው የሚችለውን ነገር ነው መጠያየቅ የሌለብን። ሰው ሊመልሰው የሚችለውን ነገር እናወራለን። በዚህ 2018 እግዚአብሔር በረዳን ባገዘን መጠን ይጠቅማችኋል ብዬ ስለማስብ ትጠቀሙበታላችሁ፣ ተስፋ አድርጉ። አዎ፣ ምክንያቱም የሰጠኝን ነው ማካፍላችሁ፣ የሰማሁትን ያለኝን ነው ማካፍላችሁ። እንድትነቃቁ ያስፈልጋል። ባላችሁበት አትዘኑ፣ ተስፋ አትቁረጡ፣ አይዟችሁ፣ ይሄ ሁሉ ነገር ይቀየራል። ምህረት ደበበ ጋር አትሂዱ አልላችሁ። ዳዊት የሚባለው ጋር ሰውዬ ዳዊት ድሪም ነው አትሂዱ አልላችሁ። ምን የሚያነቃቃ ነገር ብዙ አልወድም። እንዲህ ጫት ማልቅመው፣ ሲጋራ ማላጨሰው፣ መጠጥ ማልጠጣው፣ እንደዚህ አይነት ነገር ማልሄደው እነሱ እርኩስ ስለሆኑ አይደለም። እዛ ውስጥ ደስታ አለ ብዬ ስለማላምን ነው። ደስታ የሚገኘው ከዛ ነው ብዬ ስለማላምን ነው እንጂ ደስታ የሚገኘው ከዛ ቢሆን በነገራችን ላይ ከእናንተ በፊት እኔ ነኝ ቅድሚያ የሚሄደው። ምክንያቱም እጄ ላይ ነበረ ሁሉ ነገር፣ ይህ ሁሉ ነገር እጄ ላይ ነበር። 15 ዓመት ሲጋራ መሸጥ በምችልበት ጊዜ ከ10 ዓመት በላይ አልሸጥኩም። በጣም በሚያዋጣኝ ሰዓት አይሱዙ ገዛበት ነበረ። በዛ ሰዓት ላይ ሲጋራ ብሸጥ ኖሮ፣ ጫት መሸጥ በነበረብኝ 15 ዓመት ውስጥ ብሸጥ ኖሮ አይሱዙ አይደለም አውሮፕላን ገዛ ነበር በአሁን ሰዓት። የምሬን ነው፣ ማርያምን እውነቴን ነው። አልፈልግም። ደስታ እዛ ውስጥ አለ ብዬ አላምንም። ምን ይሰራልኛል? ምን ጎደለኝ? ምን ዞሮ ዞሮ አንድ እንጀራ እየበላሁ ነው እዚህ ደረስኩት። ብሩን የቀረብኝ ጥጋቤ ይሄ ነው። እንደዚህ አይነት እንደኔ አይነት ጥጋብ አይኑራችሁ። የሆነች ነገር ስታገኙ ግን ስሩ፣ እንደኔ አትሁኑ። ከኔ ስህተት የምነግራችሁ ምንድን ነው፣ እጃችሁ ላይ ያለችው መሸጥ ከሆነች ሽጡና ቶሎ ግን ውጡ፣ ስሯት። አሁን የምትሸጡ ሰዎች አላችሁ፣ ሲጋራ፣ ጫት፣ መጠጥ፣ ይህ እንደዚህ ሱሳሱስ ውስጥ ያላችሁ ወንድም እህቶች አላችሁ። ችግር የለ፣ ለጊዜው ሁኑ፣ ለጊዜው ተሻገሩበት። በቃ አሁን ያላችሁት እዛ ውስጥ ነዋ።
እኔ ስላለፍኩት ነው። እናንተ አሁን እዛ ውስጥ ናችሁ። እናንተ እዛ ውስጥ ሆናችሁ ተዉት ማለት ይሄ ደንቆሮ ፓስተር ሰው ነው እንደዛ ማድረግ። እንደዛ ደግሞ አልላችሁ። በቃ ግን እናንተ ለጊዜው አድርጉትና ቶሎ ለመውጣት ጥረት አድርጉ ከዚህ ውስጥ። ምክንያቱም እዛ ውስጥ ደስታ እንደሌለ እኔ አይቻለሁ። ደስታ የለም እዛ ውስጥ። የራሴ እንቅፋት የሆንኩት ቶሎ ሰርቼው ዞር አለ ማለት ነው እንጂ ከእኔ መማር ያለባችሁ ምንድን ነው? ስሩት። ግን ስትሰሩት የዘላለም ስራ አታርጉት። ጫጫት ነው የምትሸቱት እድሜ ልካችሁን። ሲጋራ ሲጋራ ነው የምትሸቱት። መጠጥ መጠጥ ነው የምትሸቱት። ትቃዣላችሁ ተኝታችሁ። ልጆቻችሁን በሰላም ማሳደግ አትችሉም። ንጹህ ቤት ውስጥ መኖር አትችሉም። ሁሉ ጠረጴዛው፣ ሶፋው፣ ቤቱ ኮመዲኖ፣ ቁም ሳጥኑ፣ መኝታ ቤቱ ሁሉ ጫት ከሌለው ሲጋራ ከሌለው የሆነ ቅር ይላችኋል። አሀ ውሏችሁና የምትመስሉት ለዛ ነው። ስለዚህ ወዳጄ ማድረግ ያለ ከኔ ስህተት እንድትማሩ ያደረግኳችሁ የራሴ እንቅፋት እኔ ነበርኩ። ብር ማግኘት ሊኖረኝ ይገባ ነበረ። እኔ የድሃ ጥጋበኛ አታሳየኝ ብሏል። ጠግቤ ተንኮታኩቼ ነው ያገኛችሁኝ። እንደኔ አትንኮታኮቱ። ነጋዴዎች ከሆናችሁ ጫት ከሆነ የሚሸጡ ሽጡ፣ መጠጥ ከሆነ የሚሸጡ ሽጡ፣ ሴሰኛ ከሆናችሁ ሁኑ። ግን ለዘላለም አታድርጉት። ቶሎ ለመውጣት ጥረት አድርጉ። ምክንያቱም እሱ ውስጥ እናንተ ለእሱ አልተፈጠራችሁም። ደስታም የለም እዛ ውስጥ አይቼዋለሁ። እናንተም ታውቁታላችሁ። የሚያውቁትም ሰዎች ብዙ ነግረውናል። አይደለም? አታውቁም? ታውቃላችሁ። ስለዚህ የራሳችን እንቅፋት ባለመሆን 2018ን ካቆምንበት እንጀምራለን። ህይወት ይጀምራል፣ ህይወት ይቀጥላል። እኔ ባለኝ አግዛችኋለሁ። እናንተ በጸሎት፣ በሀሳብ፣ subscribe በማድረግ፣ ደግሞ ሀብታም የሆናችሁና እጃችሁ ረጠብ ያለ ደግሞ ለቀቅ ብታደርጉብኝ ደስ ይለኛል። ለጊዜው ማለት ነው። አልፈልግም ለዘላለም እኔ እውነት መረዳት አልፈልግም። ለማኝ መሆን አልፈልግም። መርዳት ነው የምፈልገው። ግን አሁን ስለሌለኝ ደጎም ብታደርጉኝ አልጠላም። አሁን ሰዓት እኔ ለዘላለም ለማኝ ሆኜ ግን መኖር ማርያምን አልፈልግም ካልተፈረደብኝ። ስለዚህ በእውነት አልፈልግም። እናንተም አትሁኑ እንድትሆኑ አልፈልግም። እንረዳለን፣ ተያይዘን ሰው እንረዳለን። እናንተ ብቻ subscribe አድርጉኝ። ዩቲዩብ የሚከፍለኝ ከሆነ እንደዚህ አይነት ጽድት ያሉ ነገሮችን እያካፈልኳችሁ እንቆያለን። አዲሱ የማርቆስ ዘመነ ማርቆስ በእውነት አንበሳ የምትሆኑበት፣ ማርቆስ በአንበሳ አይደል የሚመሰለው? አንበሳ የምትሆኑበት፣ አንበሳ የምሆንበት፣ እንደ አንበሳ ፈታ ብለን፣ ኮራ ብለን፣ ነቃ ብለን፣ በቃ አባቴ ደረትህን ነፍተህ ቀና ብለህ ወደ ኋላ ሳታይ ወደፊት ብቻ የምትሄድበት፣ ልቤ አንበሳ የሚሆንበት። ከኋላ ወደ ኋላ የማታየው ለምንድን ነው? ልቤ አንበሳ ነው፣ ከኋላ ማንም ይደፍረኛል ብለህ ማሰብ የለብህም። ምክንያቱም ጀርባህ እግዚአብሔር ነው። ጀርባ እግዚአብሔር ነው። እንደ አንበሳ ሁንና ወደፊት ነቃ እንላለን ለማለት ነው። ወዳጄ ይመቻችሁ። እንዳነገርኳችሁ አትጥፉ። መልካም።